እስቲ እነሱን 10 ደቂቃ አለ፣ በምትፈልገው መልኩ እነዚህ ነገር አስቀምጥልን። መዳን የሚለውንም አብሮ አያይዘ ማለት ነው። የተመረጡት ብቻ ናቸው የሚድኑት ወይስ ክርስቶስ ለሁሉ ነው የሞተው ወይስ ክርስቶስ ለተመረጡት ብቻ ነው የሞተው የሚለውንም አንድ ላይ አያይዘ ትቀጥልላለህ። ቀጥል አኬ፣ 10 ደቂቃ አለ።
Okay፣ እሺ አሉ። ወደ Reformed theology ወይም ወደ ካልቪኒዝም ከማለፌ በፊት እምነት ብቻ የሚለው አስተሳሰብ ላይ ወይም ትምህርትን የተወሰነ refute ላደርግና ልለፍ። እምነት ብቻ ከሚለው ጋር በተያያዘ መጽሐፍ ቅዱሳችን እንግዲህ እስካሁን ድረስ ሲነገር እንደነበረው እምነት ብቻ የሚለው ትምህርቱ እንደ ትምህርት የለም። Okay፣ በተቃራኒው ግን ማለት እምነት ብቻ የሚለው ትምህርት ስህተት እንደሆነ የሚያሳዩ ግን በርካታ የመጽሐፍ ቅዱስ ክፍሎች አሉት። መጽሐፍ ቅዱሱ በእንደዚህ አይነት ትምህርት የተሞላ ነው። በነገራችን ላይ guys፣ እምነት ብቻ የሚለው አሁን ዝም ብለን ጥቅስ ላይ ብቻ እንዳልሮጥባችሁ አንድ የሆነ ሀሳብ የሆነ ነገር ልስጣችሁ። ሰው ወደቀ ወደቀና ጽድቅን ብቻ እየሰራ መኖር አቃተው። በቃ ሆነም ምንድነው ሞከረም አልሞከረም ኃጢአትን መስራቱ የማይቀር ሆነ። Okay፣ ውድቀት ውስጥ እያለን እንደዚህ አይነት state ውስጥ ነበር የገባነው። ጌታችን ኢየሱስ መጥቶ ያወጣን ከእንደዚህ አይነት ውድቀት ነው። ያወጣንም ከዚህ ውድቀት ለኃጢአት ባሪያዎች እንዳንሆን ነው፣ ለኃጢአት እንዳንገዛ ነው። ከኃጢአት ተለይተን ዓለማዊነትን ንቀን ክርስቶሳዊ የሆነ ህይወት፣ ክርስቲያናዊ የሆነ ህይወትን እንድንመራ እንድንኖር ነው። Okay፣ በጽድቅ ህይወት እንድንመላለስ። ለዛ እኮ ነው ጴጥሮስ ሲናገር በመጀመሪያ መልእክቱ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። ለኃጢአት ምን ብለን ሞተን፣ okay፣ ለጽድቅ እንድንኖር። ስለዚህ ሰዎች ለኃጢአት ሞተው ከኃጢአት ተለይተው ለጽድቅ እንዲኖሩ፣ ጽድቅን ብቻ እየሰሩ እንዲኖሩ የሕያው እግዚአብሔር ልጅ በስጋ ተገልጦ በመስቀል ላይ የሁላችንን ኃጢአት ተሸክሞ ተሰቅሏል። በእርሱም ቁስል ተፈወሳችሁ ይላል። ያ ውስጣችን ስር ሰዶ የገባው ያ ውድቀትን ጌታችን ኢየሱስ በቁስሉ ነው ነቅሎ ያወጣልን። እና ስለዛ አንዴ ወደ እንደዚህ አይነት state ከመጣን በኋላ፣ ከዛ ከድንግዝግዙ ጨለማ ወደሚደንቀው ብርሃን ከመጣን በኋላ በብርሃን መመላለስ አማራጭ አይደለም። በብርሃን መመላለስ ግዴታ እንድንመላለስ ነው። ብዙ ፕሮቴስታንት ወንድሞቻችን ስለ ስራ ስንነጋገር የተወሰነ የማይረዱን ምን ላይ ነው? Okay፣ የማይረዱ ምን ላይ ነው? ስራ ስንል በአጭሩ በብርሃኑ መመላለስ ነው። Okay፣ ወደ ብርሃን መተናል ዘንድ በብርሃኑ መመላለስ አለብን። ወደ አዲስ ህይወት መተናል፣ በአዲስ ህይወት መመላለስ አለብን ነው። ቅዱስ ጳውሎስ ሲናገር በኤፌሶን መልእክቱ ምዕራፍ 6 ቁጥር 4 ላይ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ ደግሞ እኛም በአዲስ ህይወት እንድንመላለስ በጥምቀት ከእርሱ ጋር ተቀበርን ይላል። በጥምቀት ከጌታችን ኢየሱስ ጋር የተቀበርነው በአዲስ ህይወት ለመመላለስ ነው። ሰው ገና ከጅምሩ የዳነው እንደዚህ እንዲሆን ነው። በነገራችን ላይ አልዳንም የሚል ትምህርት የለም። እስካሁንም ሲናገሩ ነበር፣ ወንድሞቻችንም መምህራኖቻችን ሲናገሩት ነበር። ክርስቲያኖች ድነናል ብለን እናምናለን። Okay፣ ግን ድነናል ብለን አናቆምም ነው። ድነናል፣ መዳናችንን እንፈጽማለን። መፈጸም ያለበት ድህነት ነው። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መዳናችሁን ፈጽሙ ስለሚል የዳነ ሰው መዳኑን መፈጸም አለበት ዘንድ እንድናለን ብለን ደግሞ እንናገራለን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ለእኛ ምን ለምንድን? Okay፣ ለእኛ ለምንድን? ጳውሎስ አልዳንም? Yes፣ ድኗል። ግን ምን አለ? ለእኛ ለምንድን ግን አለ consume መደረግ አለበት። Consummation ይቀራል። So ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ ይናገራል። ዕብራውያን ምዕራፍ 9 ቁጥር 28 ላይ ምን ብሎ ይናገራል? ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል፣ የሚታይላቸዋል ብሎ ይናገራል። ያድናቸው ዘንድ ለሚጠባበቁት፣ okay፣ ያድናቸው ዘንድ ለሚጠባበቁት እነዚህ ሰዎች የዳኑ ናቸው። ግን ማራናታ ጌታ ኢየሱስ ቶሎ ና እያሉ የሚጠባበቁት እነርሱ ራሳቸው ደግሞ ያድናቸው ዘንድ ለሚጠባበቁት ተብሎ ድህነት consume ስለሚደረግ እርሱንም ድህነት ብሎ ይጠራዋልና መጽሐፍ ቅዱስ ድነናል፣ መዳናችንን እንፈጽማለን፣ እንድናለን ብለን እንናገራለን። Okay፣ ወደ እምነት ብቻ ልመለስ። አሁንም ልመለስና ሰው እንዴት ነው መዳኑ የሚፈጽመው ነው። Okay፣ የዳነ ሰው እንዴት መዳን የሚፈጽመው? ወደ አዲስ ህይወት የመጣ ነው በአዲስ ህይወት ለመመላለስ ከሆነ፣ ከጨለማ ወደ ብርሃን የመጣ ነው በብርሃኑ ለመመላለስ ከሆነ ዘንድ በብርሃኑ መመላለስ ድህነታችንን የምንፈጽምበት መንገድ እንደሆነ ምንድነው ልብ ይሉሃል። ለማንኛውም ሌላው አንድ ነጥብ ብቻ ላንሳና ወደዛ ልለፍ። Okay፣ ፍርድ ራሱ ከስራ አንጻር ነው። ይሰማል guys? ቆማችኋል እዚህ ጋር።
ይሰማል። አኬ፣ አንተ ነው የሚቋረጥ ያለው እኮ።
የአንተ እየተቆራረጠ ነው አኬ፣ ግን በመሀል እየሰማን ነው።
በጣም ይቅርታ፣ በጣም ይቅርታ።
ወንድም አለም፣ አሁን ይኸውልህ ሰዎች እነ ዮሐንስ የሚሆኑ እነ ጴጥሮስ ሲጽፉ የጻፉበት concept የእግዚአብሔር ሀሳብ ነው ብዬ ሙሉ ለሙሉ አልቀበልም።
እኔ እሱ አይመለከተኝም።
ጴጥሮስ ጴጥሮስ ኢየሱስ እንኳን ሞቶ እንደሚነሳ የማያውቅ ሰው እንደነበረ ታውቃለህ?
የጠየቅኩት ምን አይነት ፍርድ ነው ነው። ችግር የለውም። አሁን እኔ ፍርዱን ይንገሩኝ።
ኢየሱስ ሞቶ ሞቶ
አንዴ Prophet
ይነሳል ብሎ ያላመነ ሰው ነው።
Prophet
እኛ እኮ ቁጭ ብለን የምንሰማ
ሌላ ደግሞ ልጨምርልህ።
አሁን የሁሉም አሁን መቦትረፍ ጀመሩ።
ገላትያ ላይ ክርስቶስ በቂ አይደለም ብሎ ያስተማረው ትምህርቱ ስላልገባ
ኧረ ተረጋጋ።
ኑሐሚን።
የተጻፈውን ሁሉ ማመን የለብንም ነው
ኑሐሚን።
ኧረ ቆይ ተረጋጋ።
የመጽሐፍ ቅዱስን concept።
ስማኝ፣ እኔ mute እንዳደረግ አታስገድደኛ።
ኑሐሚን።
Mute
ቆይ ኑሐሚንዬ፣ ይኸውልሽ እንደምትሰሚው መመለስ አይፈልጉም። ዝም ብሎትም በቃ ዝም ብሎ የራሳቸው ምኞት ነው የሚያወሩት። ስለዚህ ለሰሚው ሰው መጠንቀቅ አለብን። ማስወጣት እኮ ትችላለሽ። By the way መለማመጥ።
አይ፣ ይሄን እኮ ቅድም እየነገርኩት ነበር። እዚህ ጋር ብዙ ሰው ስማ፣ ማነህ ፍትህ፣ እኔ እንኳን ይቅርታ prophet እንዳለለ እኛ church እንደዛ የሚባል እንትን የለም። ፍትህ እየሰማኸኝ ነው?
ይሰማሽ?
አዎ፣ to the specific የምትመልስ ከሆነ last እድል እንስጥህ የመጨረሻ ማለት ነው። ምክንያቱም ከቅድም ጀምሮ እኔንም እንትን እያልከኝ ነበር። አሁንም ተመሳሳይ ነገር ነው እያወራ ያለው። ስለዚህ አሁን ደግሞ ምን ጀመርክ? ጭራሽ እነ ጳውሎስም የእግዚአብሔርን ሀሳብ ላይሆን ይችላል የጻፉት አይነት ሌላ ትምህርት ውስጥ እየገባ
እንደዛ እያልኩ አይደለም ያልኩትን
የምትናገረውን ለራስህ እንኳን እየሰማኸው አይደለም።
ጴጥሮስ ኢየሱስ ሞቶ እንደሚነሳ እንኳን
በቃ ወንድሜ።
አሀ፣ ግድ በጣም መጨነቅ እኮ የለበሽም ኑሐሚንዬ። ይኸውልሽ አንደኛ 1000 ሰው የ1000 ሰው ነፍስ ተጠያቂ ነሽ። ቤትሽን ከፍተሽ ሰዎች ሀሳባቸውን እስከሰጡ ድረስ ኃላፊነት መውሰድ አለብሽ። እድል ተሰጣቸው አይደለም? ከአንድም ሁለት ሶስት እድል ሰጠን፣ አንቺም ሰጠሽ።
እንትን ነው
ጀምረንም እድል ሰጠን።
እንደዚህ አይነት ትምህርት እኔ ሰምቼም አላውቅም። አንደኛ እኔ የማውቀው አዲስ ኪዳንም ሆነ ብሉይ ኪዳን ሁለቱንም የተቀመጠው የእግዚአብሔር ሀሳብ መጽሐፍ ቅዱስ የእግዚአብሔር ሀሳብ እንደሆነ እንደማይጣረስ ነው። So እሱ ግን ያንንም አይቀበልም እና
አዎ፣ እንደዚህ አይነት ሰዎች ይኸውልሽ ኑሐሚን መርዝ ረጭተው ይሄዳሉ። ገባሽ? ምንድነው ሞኝ የነቀለውን ምን ብልህ አይነቅሉም እንደሚባለው ነው። አንድ ርዕስ ላይ ቅድም ከመግባቴ ፊት አንቺ ምን አለሽ? በክርስቶስ በማያምን አሁን ተፈርዶበታል ምን ማለት ነው ስትይው ምድራዊ ፍርድ ነው አለሽ። አላልኩም ብሎ ዋሽ። አሁን ይሄን ደግሞ የጠየኩት ምድራዊ ፍርድ ምን አይነት ፍርድ ነው ልመልስልህ አለ። ደቂቃ ተሰጠው፣ አልመለሰም። አሁንም እዛችሁ ላይ ጠየኩት። ተመልሶ ግን ምን ሊያደርግ መርዝ ረጨ። ሐዋርያት እኮ ስለ ጌታ አያውቁም ማለት ጭራሽ እሱ የሚጠቅሰውን ጥቅስ፣ እሱ እኮ ጥቅስ እየጠቀሰ ነው። ጥቅስ እኮ እንዲጠቅስ እኮ የረዱት እኮ የጻፉለት ሐዋርያት ናቸው። የጻፉትን ሐዋርያት ጥቅስ እየጠቀሰ ሐዋርያት እንኳን ጌታን በቅጡ አያውቁትም አለሽ። ስለዚህ እንደዚህ አይነት ሰው ሲያዝ መልስ ሲያጣ እንደዚህ አይነት መርዝ ረጭቶ ይሄዳል። ማስወረድ ነው። ምንም ልምምጥ አያስፈልግም። እንኳን እሱን አይደለም እኔንም ብሆን ጥያቄሽን ጠይቀሽኝ በስርዓቱ እየመለስኩ ካልሆነ እዛም እዚህም jump እያደረኩኝ የሆነ መርዜን ለመርጨት ምጥር ከሆነ mute ማድረግ ማስወረድ፣ ምንም ይሄ ልምምጥ አያስፈልገውም። ኑሐሚን የዘላለም ሕይወት ጉዳይ ነው። ደካማ ልጆች አሉ እዚህ 1000 ምናምን ሰው ሁሉ ብርቱ አይደለም ኑሐሚን። ስለዚህ ለእነሱም ልትጠነቀቂ ይገባል ለሚሰሙት ነገር። እና I know አንቺ ከቅንነት ነው ምናምን፣ ግን ይህን advantage ሰዎች ሲጠቀሙ እንትን ማለት የለብሽም።
አይ፣ እየጻፉ ነበረ፣ አላየሁትም ነበር ቅድም፣ አሁን እያየሁት ነው። እና even if ቅድም ከሌላ ቤት ገብቶ ምንም ኃጢአት ብትሰሩም ባትሰሩም፣ actually ኃጢአት ስለ መስራት ከመድረሳችን በፊት ያው ሁሉም ሰው ድኗል ስላለ እዚህ ጋር ያላችሁም ሰዎች እንግዲህ እንደዛ የሚባል የሐዋርያዊ አስተምህሮም የለም፣ መጽሐፍ ቅዱሳዊ አስተምህሮም የለም። Plus ደግሞ ልጁ ኤምኬሲንም አይወክልም። Prophet ም ያለው ራሱ ነው። በነገራችን ላይ ያው ይሄን ልንገራችሁ ብዬ ነው። ይሄ ማንንም አይወክልም ራሱን።